ስለዚህ ለምን ይሄን አመጣችሁ? ለምን ፈልጋችሁ እንደዚህ እሷን ማንቋሸሽ? ምን አጠፋች?
ስሟ መጥራት ሲወዱ በየእንትኑ በስላሴ
ምን አጠፋች? እንደውም አስተማረችን፣ ፍቅርን አሳየችን። እስቲ የመጀመሪያ ሰው እኮ ናቸው የፍቅር ዘፈን የተዘፈነላቸው፣ በፍቅር የተዘፈነላቸው የመጀመሪያ ሰው።
ቆይ ሀዩቴ፣ ትላንት በለቀቀችው ቪዲዮ ትክክል አይደለችም። አይ ምንድነው ትክክል ያላደለው? ለራስሽ አስተካክል መጀመሪያ። አያገባችሁም አልኳቸው።
ማን ትክክል አይደለም?
በሉ በቃ።
ትክክል አይደለችም የምትሉ ልጆች እሺ እኔ ላስረዳችሁ። ትክክል ነች። ምክንያቱም ትክክል የሆነችበት ምክንያት እኛ እርስ በራሳችን የምንሰዳደቡ በስደት እስከ ማዳሞቻችን ድረስ ደርሶ እኛን ለብዙ ነገር ያደረሰን የእነሱ ሰላም ማጣት ነው። እነሱ አንዳችን አንዳችንን ስለማናደቅ ስለምንሰዳደብ መዳሞች ድረስ ደርሶ ችግር ፈጥሯል። ይሄ ነገር እናት ተዘቅዝቃለች፣ አባት ተዘቅዝቋል፣ ወንድም እህት ተዘቅዝቋል። ይሄ ታዲያ ምኑ ነው ጥፋቱ?
እንዴት ናችሁ?
ሰላም
እግዚአብሔር ይመስገን።
ደህና ናችሁ?
ደህና ነን። እንዴት ናችሁ?
እግዚአብሔር ይመስገን።
ዝም ብላችሁ ለራስሽ ወቂ መጀመሪያ እንትና ህይወት አድርጉ። እዚህ እየመጣችሁ የምትለጠለጡ ማለት ነው። የሩታን ፎቶ እየለጠፋችሁ የምትሳደቡት በስልክ ወይም በሀገርሽ ስትዘላዚ የኖርሽ ነሽ። ገባሽ አይደለ? እዚህ ግን አሁን አንድ ነገር ሳላገኝሽ እየመጣሽ ፎቶ እየለጠፍሽ የምትሳደቢ አፍሽ አትነፋረቁ።
Guys, comment ኡን አታንብቡ። አሁን ማለት ነው
ሳቄን አለኝ የምትይው ልጅ ማለት ነው። ፍቅር ሴት ናት። ፍቅርም ሴት ነች፣ ሩታም ሴት ነች። እውነት ቆይ ላስረዳት ታያት። ፍቅርም ሴት ነች፣ ሩታም ሴት ነች። ፍቅርም ክብር አላት፣ ሩታም ክብር አላት። ሁሉም ክብር አላት። ክብር የሌለው ሰው እዚህ ምድር ላይ የለም። የእውነቴን ነው የምነግርሽ። ምክንያቱም ክብር ባይኖራት ኖሮ ክርስቶስ ከክርስቶስ ተማሩ ፍቅርን።
እያወራች አይደል እንዴ?
እንዴ ፍቅርን ከክርስቶስ ተማሩ። ክርስቶስ አልኳችሁ እኮ ሲተፋበት ሲረገጥ እሱ ራሱ ማዳን አቅቶት አይደለም። ፍቅርን ለእኛ ሊያስተምረን ነው ይሄንን ሁላ ያደረገው። እሷን ፍቅርን ነው ያስተማረችው፣ ምንም አላጠፋችም። ምን ሆናችሁ ነው እናንተ? እንዴ?
እኔ እኮ የሆነ ነገር ሲፈጠር ሪታና ከፍቅር ጋር የሚያገናኙት ነገር ችግር ያለባቸው ደጋፊዎች ናቸው፣ የፍቅር ደጋፊዎች ናቸው የሚያብሩት። ግን
የእነኚህ የፍቅር ደጋፊዎች ራሱ አይደሉም።
ላሂለላ
ስለነሱ አይመለከተንም። እኛ ምንድን ነው የምንለው? ስሚ ትዕግስት፣ እኛ ምንድን ነው ስለነሱ አይመለከተንም። ገደፋት አልገደፋት እኛ የሚመለከተን ታሪክ የለም። ግን ምንድን ነው የምንለው? ነገም ዛሬም ሩታን አትንኩ፣ አለቀ። የራሳችሁን አድንቁ። እኛ እኮ አድንቁ ድን አላልንም። የምናደንቅ እናደንቃታለን፣ የምንወድ እንወዳታለን። አለቀ። ግን እየመጣችሁ አትሽለጥለጡ። የእሷን ፎቶ በቃ share አታርጉ፣ አትሳደቡ። ምን አረጋችሁ? አይደላችሁም።
እነዚህ እኮ የሚሳደቡ አባት እናት የሌላቸው፣ መግቢያ የሌላቸው፣ ስለ ፍቅር ማያውቁ፣ ወልዶ መንገድ ላይ የጣሉ ላላላ ወልዶ ጫካ ውስጥ የጣሉ፣ ወልዶ በየሽንት ቤት የጣሉ ናቸው።
ያውቃሉ።
እነዚህ ስርዓት የሌላቸው፣ እምነት የሌላቸው።
በስልክ ሞትኩልህ ከርኩልህ እያለ የምታድረው ሁላ እኮ ናት። እዚህ እየመጣ የሆነ ክብር ክብር የምትለው አንቺ ከሷ ትኛለሽ።
ብዙ አሁን ክብር ክብር የሚሉ እኔ ብያቸዋለሁ። እኔ የእውነት ለመናገር እኔ በ13 አመት ነው ፍቅር ያዘኝም፣ በ16 አመት ነው የወለድኩ። ግን ያ ቤተሰቦችን አማክሬ አይደለም ያፈቀርኩ። ፍቅር ፍቅር ነው። ስለዚህ አሁን እዚህ ጋር ክብር አሁን እኔ
ጥያቄ እየጠየቀኝ ነው አሁን። ይቺ ቆይ አይደለም፣ ቆይ ጥያቄ እየጠየቀ አንቺ ብኮኝ ምን ትያለሽ? ጥያቄ ግን የባለፈው ትዝታ ትዝታ አይደለም። ይኸውልሽ ውዴ ብዙ እየተባለ ነው አይደለ? ብዙ እየተባሉ ስለሆነ ያንን ነገር እንዲቀር ነው አድናቂዎቻቸው ብዙ ብዙ ነገር ቤተሰብ እንዲደርስ እያደረግን ነው። ገባሽ አይደለ? በእሷም በፍቅርም ሆነ በሩታ ይህ ነገር እንዲቆም ነው። ሰላም እንፍጠር ያለው እሷም የራሷ ህይወት ጀምራለች፣ አብርሽም የራሱን ህይወት እየኖረ ነው። ስለዚህ የሚያገናኘው ነገር የለም። ትውስታ ለምንድን ነው የተውሽውን ሰው እንደገና ታስታውሻለሽ እንዴ? አይታወስም። ገባሽ አይደለ? ስለዚህ እሱ እርቅ እንፍጠር፣ እርቅ ፍጠሩ ነው ያለው። ነገ እኮ ሰርግ ሊገናኙ ይችላሉ። የተጣላ ሰው እኮ ወዳጅ ነው። ስለዚህ ሲገናኙ አብሮ እንዲበሉ አብሮ እንዲጠጡ ነው። ገባሽ አይደለም? ይህን ያደረገችው ሌላ ነገር አይደለም። ሌላ አትሰቡ።
ወይኔ የፍቅር ደጋፊዎች ግን ፍቅር አይደለም እኮ ጥፋቱ የእሷ ደጋፊዎች። እኔ ከምንድን ነው የተፈጠሩ? በፈጣሪ።
እነሱ እኔ እውነት
ሰው አይደሉም፣ ግን በእውነት ሰው አይደሉም።
ፈጣሪን አይፈሩም። እኔ ባለፈው እኔ የፍቅርን ቤተሰብ ልዘቅዝቅ ብዬ ቁጭ ብዬ አሰብኩና ምን አይነት ጉዳት እንደሆነ በራሴ አሰብኩና ይቅር በለኝ ብዬ ነው የተውኩና ፈጣሪያችን ራሱ ማንፈራ ጊዜ ደርስናል። ለምን እንደሆነ እኔ እንጃ። በቃ ሩታን አትድገፉ፣ ምንም አታድርጉ፣ ግን ስርዓት መከባበርን መዋደድን እስቲ ተማሩ በፈጣሪያችሁ።
ጭንቅላት ያለው ከሩታ ትምህርት ይወስዳል። ጭንቅላት የሌለው ግን ዝም ብሎ ከብቶቹ እንትን አይልም። ከብት ለራሱ ያውቃል የሚውልበትን ያውቃል።
እኛ ለሩታ አናንስም፣ እንኳን ለሩታ አይደለም ለማንም አናንስም።
ምንም
በቃ እኛ እንወዳታለን።
ምንም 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 ይሁን እንወዳታለን። እኔ ከአብርሽ በላይ ሩታ ነው የምወዳት። ለምን መስላችሁ? ብዙ ነገር ከሷ የደረሰበት ስድቡ፣ ሁሉም ነገር ተቋቁማ እዚህ ደርሳለች። እሱም እሷ ላይ እንደዚህ ሊሰራ ነው። ያኔ እናያለን የት ቆሞ የት ተቀምጦ እንደሚሰራ ነው።
መቼም አንፋታውም። አብርሽ ሩታ የሆነ ነገር ብኮ
አትስሙ። እናንተ ደግሞ እነሱ ያሉትን ደግማችሁ ራሳችሁ
አትስሟቸው። ማርያምን እንደዚህ እያሉ እናንተን ከአብርሽ ጋር ያላችሁ ነገር እንድትቃረኑ ነው። እባካችሁ አትሳደቡ። እዚህ ጋር ያላችሁ የእኛ ልጆች ራሱ
እነሳቸውን አትስሙ ልጆች፣ አትስሟቸው።
እነሱ የሚሉትን አትስሙ። ሁለቱንም ነው እኛ የምንደግፋቸው።
እነዚህ አይምሯቸው አይሰራም።
ልክ ነሽ አንቺ።
በእውነት የሰው ልጅ የሆነ የሰው ልጅ እርቅ ይውረድ ይባላል እንጂ ሩታ ምንም ያደረገችው ነገር የለም። መልካም ስራ ነው የሰራችው።
አሁን እናንተ ዝም በሏቸው። ይኸውላችሁ አንዴ ስሙኝ ማለት ነው። እነሱን አሁን ስማቸውን ፈጣሪ የስራቸውን ይስጣቸው።
እናንተ ነቃችሁ ትውት አድርጓቸው።
ገባችሁ አይደል?
እናቋቸው በቃ።
ይለፍልፉ።
እነዚህ ዝም
ይሳደቡ።
ሩታ እንደሆነ ሀሳብ የላት። ስንት ቲሰርቧት ቲዘቀዝቋት ምን ትሏት ምኗም የጎደለባት ነገር የለም።
ምንም
እየበለጠ እያለ የሄደችው ከፍ እያለች ነው የምትሄደው። ደግሞ ይኸውላችሁ ከምጠሏት
አንድ ሰው የሚወደደው በጦባውና በተግባሩ ነው የሚወደደው።
ልክ ነሽ። አዎ። የሚወዳት ይበልጣል። ልክ ነሽ።
እነዚህ ማለት ነው የፍቅር ደጋፊዎች ማለት ነው። ምንም ስርዓት የላቸው፣ ስድ ናቸው። እኔ እንዴት ያለ አባትና እናት እንዳሳደጋቸው አላውቅም። ህሊናም የላቸው።
እናት የላቸውም።
አርዬ ዝም በሏቸው በቃ ውዶች፣ ተዋ የእነሱን ስም ለፈጣሪ ስጧቸው፣ አታንሱ በቃ።
አብደው ነው ማርያምን ዝም በሏቸው። አውቀው ነው።
ትናንትና ደስ ብሏቸው ነበረ። ደስ ብሏቸው ምናሉ መሰለች ትናንትና እንትን አድርገው ማለት ነው profile ኡን እንትን ብለው እርቅ ተወረደ እሷ እና እሱ የሚገናኙ ከሆነ እሰይ ደግ፣ ታተገናኙ እኛንን የምናውቀው እያሉ ማለት ነው። ትናንትና በጣም ደስ ብሏቸው ነበረ።
ሳቄን አለኝ የምትይ ሴትዮ ማለት ነው ውጭ ከዚህ ቤት ምን አባሻሽ ልጥልጥሻል? ውጭ።
ለምን mute አታርጓትም? Mute አድርገ
ትክክለኛ ፍቅር መስሏቸው ነበር። ትናንትና የተገናኙ በቃ የሚማለሱ አብረው የሚሆኑ መስሏቸው ነበረ።
ኧረ በጭራሽ።
ሩታ አልመሰለቻቸውም። የምታገናኘው ሩታ አልመሰለቻቸውም። ጥሏት ሄደ ምን ትሆን ሩታ እያሉ እንዲሁ ፍሽካት ይመቱ።
አንቺ ሱሱ ቆይ ቆይ አንዴ ሱሱ የምትበይው ማለት ነው። አንዴ ጥያቄ ትጠይቂያለሽ፣ አንዴ ትሰደቢያለሽ። ውጭ ወደዛ ዝም ብለሽ ማበክብር የቀረ እንዳናስቀይምሽ ውጭ። አይመለከትሽም። እኛ ስለ ራሳችንን ያወራነው ገባሽ አይደለ? በቃ የእነሱን ስም አታንሱ። በቃ ዝም በሉ። የኛዎቹ ማለት ነው። ዝም በሉ።
ኩሩባቸው በቃ የሰው ልጅ አርጋችሁ ትትተውት የራሳችሁን አውጉ።
እናደንቃቸዋለን።
በቃ እነሱን የምታደው እሷ የምታደንቁ አድንቁ። እኛ እኮ ሁላቸውንም እንወዳቸዋለን። ምን ሆነው ነው ውሳኔ?
ግን እሷን እየጎዳት ነው የሚሄዱት በእውነት።
በእውነት አዎ። ሩታን ብትሰደቡ እየበለጠ ነው የምከደው ከምጠሏት ይልቅ
ወረሰነት ምንም የማይጎልባት ምንም አይመስላት ስድብ እንደሆን ፍቅር አድርገዋል፣ ትምህርት አድርገዋል፣ ፈተና አድርገዋል።
እሷ እኮ ደስ
አለቀ። እየበለጡ ነው የሄዱት። ማንም ያላረገውን ነው record የሰበረው ማለት ነው። በ YouTuber ማንም ያላረገውን የሩታን ያህል የጥፍሯን ቆሻሻ እንኳን ለራሱ የማታገኙ
እኔ የገረመኝ እነ ሩታ እና አብርሽ ሲመጡ ነው ዩቱብ ራሱ የኛ ቲክቶክ የተጀመረ።
ገርመኝ የ5 ዓመት የ5 ዓመቷን ባሏ ቀምታ፣ የ5 ዓመቷን ባሏ ቀምታ። የሰው ልጅ በፍቅር የማይገናኝ የለም፣ በፍቅር ይለያያል። 5 ዓመት ልጅ አልወለዱ ልጅ የሚወለድ እንለያያለን እኮ።
ምን አገባሽ? ወደዛ ሄደሽ እኛ የሚመለከተን ታሪክ እየመጣሽ ታሪክ አትደርድሪ። እኛ እሷ ተወው እሱ ተው አይመለከተንም።
ሀይሚና
ወደ ስራ ሰላም ልላችሁ።
እናንተ በቃ እና አርጋችሁ ተዋቸው፣ ይሳደቡ፣ የፈለጉትን ይበሉ። ሩታ እንደሆን ደንታ የላትም ቢሳደቡ።
ይቺ mute አድርጊያት፣ አለም ፀሐይ mute አድርጓት።
እናንተ ብቻ
ሳቄን
Mute አድርጊያት።
አትሳደቡ፣ ምን አትበሉ።
ይቺ ሳቄና የምትለው እኛ ምን አገባን? አልፈልገውም ማለት ምናምን አይመለከተንም። እኛ ያለፈ ታሪክ ነው። እኛ ምን አገባን? ለእሷ ነገር
ግን ይኸውላችሁ አንድ ነገር አለ። እነሱ አሁን የአንድ ሰፈር ልጆች ጎረቤታሞች ናቸው። አሁን ለቅሶ ቢኖር የሆነ ፕሮግራም ቢኖር መገናኘታቸው አይቀርም። ታውቃላችሁ። ከዛ ፍቅረኝነቱ የተቋጨ ጉዳይ የተዘጋ ጉዳይ ነው። ግን በሆነ ችግር ላይ መገናኘታቸው ስለማይቀር ሰላም መፍጠራቸው ጥሩ ነው።
እሺ ውዴ፣ እግዚአብሔር ፍቅር ነው የምትይው። እሺ ውዴ፣ እናልፋችኋለን። ችግር የለውም። ያወሩትን ያወሩ። እኛ ያኔ የፍቅር አድናቂዎች ስንባል ከእሷ ፍቅር ነው እንጂ ነገርን አልተማርንም አይደለም። ስለዚህ በእሷ ሁሉን ነገር እየረገጥን እየተሆነ እንሄዳለን። ስለዚህ ከእንግዲህ በኋላ ቢሳደቡ
ብሩኬና ሀይሚ ይመጣሉ። በአካችን እሱ ነው ረስተው ብሩኬና ሀይሚ ይመጣሉ። 3 ሰዓት አይደለም?
ብሩኬና ሀይሚ ይመጣሉ።
እኔ እናንተ ግን አሽቃባጮች ናቸው። አሁን ብሩክና አሚ መጡ፣ ደግሞ ወደ እነሱ ዞራችሁ ተው ተው። እኔ ሩታና አብርሽ ብቻ ያዙ እነሱ ተው።
አይ ተይ ተይ ተይ፣ አንቺ ደግሞ ሁለቱ ሁሉንም ነው እኛ የምናደንቀው። እንደዚህማ እንዳትይ፣ ሁሉም ለእኛ አንድ ናቸው። በነገራችን ላይ እኛ ፍቅርንም አንጠላትም፣ እንወዳታለን።